ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ አቦነሽ ዩቲዩብ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ይሄ መሰለ ሰንዶች ነው። ቆንጆ ሰንዶች ይዤላችሁ መጣሁ። አሪፍ ነው፣ ትወዱታላችሁ። Subscribe ያላደረጋችሁ subscribe አድርጉኝ፣ share አድርጉልኝ፣ like አድርጉት፣ comment ጻፉልኝ እና ሁሌም ስለምታበረታቱኝ አመሰግናለሁ። ወደ አሰራር እንሂድ። ውድ ተመልካቾቼ፣ ወደ አሰራሩ ሄደናል። ሰንዶቻችን እዚህ ጋር ማቡኪያ ሳህን እናዘጋጃለን። እዚህ ጋር ደግሞ ዱቄት አለን። ቁጥር 1 ዱቄት፣ ነጭ ዱቄት አለኝ። ይበቃኝን ያክል እጨምራለሁኝ። እሺ፣ አሁን ለሱ የሚያስፈልገን እዚህ ጋር በሻይ ማንኪያ ግማሽ baking powder፣ እዚህ ጋር ደግሞ እርሾ በሾርባ ማንኪያ አንድ ጨምራለን። እዚህ ጋር አንድ ላይ በውሃ ለብ ባለ ውሃ አፍልቼዋለሁ። ማለትም ያኔ እንደዚህ በብርጭቆ አድርጌው ራሱ ኩፍ ብሎልኛል። ዱቄቱ እርሾውና baking powder ኡ ማለት ነው። እና አሁን እጨምረዋለሁኝ። ቶሎ ያደርስልናል። እንደዚህ ጥሩ ነው። እና የሚያስፈልገን እዚህ ጋር ወተት፣ ሻይ የምናፈላው ይሄ ሌምቦ የሚሉት ወተት አለ። ሙሉን እጨምረዋለሁ። ዱቄታችሁ ትንሽ ከሆነ ግማሽ ጨምሩ። እሺ፣ እዚህ ጋር ደግሞ ዘይት አለኝ፣ የምግብ ዘይት። እዚህ ጋር ደግሞ በሾርባ ማንኪያ አንድ ስኳር፣ በሻይ ማንኪያ ጨውና ስኳር ጨምራለሁ። እሺ፣ እዚህ ጋር ደግሞ የሚያስፈልገን ይሄኛው ኩዝባራ፣ ይሄኛው ደግሞ ዘይቱን ጥቁሩ፣ ይሄ ደግሞ ሸበት የሚሉት ቅጠል፣ ይሄ ደግሞ ይሄኛው oregano ን بهارات ነው፣ ደረቁ ማለት ነው። እሱን እንጨምራለን። አንድ ላይ ሁሉንም እናቦካዋለን። ትንሽ ወፈር ካለ ውሃ እንጨምራለን። ለብ ያለ ውሃ። ጓደኞቼ፣ በዚህ መልኩ አብኩቼ ጨርሻለሁ። አሁን ኩፍ እስከሚል እንጠብቀዋለን። ኩፍ ሲል እንገናኝ። በጣም አታጠኑት እንደዚህ፣ ለምን በኋላ ልክ እንደ ፒዛ ስለምንቆርጠው ያስቸግራልና በጣምም አታጠኑት። እንደዚህ አድርጉት። አሁን ሸፈን አድርጌ አስቀምጠዋለሁ። ኩፍ ሲል እንገናኝ። ዱቄታችን በዚህ መልኩ ኩፍ ብለዋል። ቆንጆ ሆኖ ነው ኩፍ ያለው። አሁን ወደ ታች ጫን ጫን እናደርገዋለን። አየሩን እናስወጣለታለን። እሺ፣ አሁን እዚህ ጋር ዱቄቱን እናሰንሳለን። አሁን በዚህ መልኩ መዳመጥ እንጀምራለን ማለት ነው። ዱቄት እናሰንሳለን መጀመሪያ ልክ እንደ ፒዛ ማለት ነው እንዳምጠው። ተመልካቾች፣ እንዲህ ከዳመጥነው በኋላ እንቆርጠዋለን። እንዲህ እንቆርጠዋለን። ከዛ ደግሞ እንደዚህ እንዲያስተካክለን በአራት ማዕዘን አድርገን እንቆርጠዋለን። ጨርሼ እንገናኛለን። እዚህ መጋገሪያ ታታ አለኝ። ወረቀት አንጥፌበታለሁ። ፍረን ውስጥ የሚገባ ወረቀት ነው። ወደ ተመልካቾቼ፣ በዚህ መልኩ ቆራርጬ ጨርሻለሁ። በአራት ማዕዘን ነው የቆራረጥኩት እና አሁን oven ውስጥ የምጨምረው ነው። ሲወጣ እንገናኝ። ይሄ ይመስላል ተመልካቾቼ። በዚህ መልኩ አውጥቼዋለሁ። ዳቦን ይሄ ይመስላል። ቆንጆ ሆኖ ነው የበሰለው። አያችሁት? በጣም አሪፍ ነው እና ይሄኛው ውስጡ ከፍቼ የምጨምርበት ሶስ አለ፣ አሳያችኋለሁኝ። እዚህ ጋር halloumi የሚባል እንትን አለን፣ جبن አለ፣ cheese አለኝ፣ ስለ ቆራርጠዋለሁ። እዚህ ጋር ደግሞ ሶስ አለኝ፣ green sauce። እዚህ ጋር ደግሞ ጅርጅር የሚባለው ቅጠል አለኝ፣ የሰናፍጭ ቅጠል ጅርጅር ይሉታል፣ እንደ ሰላጣ ነው እና ይሄኛው በመጥበሻ ለብ ለብ አድርገዋለሁ ቆራርጬ፣ ተመልሼ እንገናኛለን። እና ይሄኛው ስናወጣ ውስጡ እንደዚህ ነው። እንደዚህ አይነት ደረቅ cheese ነው እና በስሱ እንቆርጠዋለን። ልክ በሩቲያችን በሰራነው ዳቦ ልክ እንቆርጠዋለን። ከቆረጥን በኋላ ደግሞ እዚህ ጋር ጅብኑ ለብ ለብ እናደርገዋለን። ዘይት ዘይቱን እንጨምራለን ትንሽ በመጥበሻችን ሳይበዛ በትንሹ። ከዛ አሁን የቆራረጥነው እንጨምራለን። እንዲህ ትንሽ ሲጠበስ እንገለብጠዋለን እንደዚህ።
በዚህ መልኩ ነው የምንሰራው። በውስጡ የምናስገባው ከታች በኩል ብቻ እቺ ሶስ እንቀባለን። ከዛ የጠበስነው ጅብኑ መሀል ላይ እናደርጋለን። ከዛ እቺ ቅጠል ጅርጅሩ እናደርግበታለን ከላይ። በዚህ መልኩ ነው ጨርሼ እንገናኛለን። ተመልካቾቼ በዚህ መልኩ ጨርሰናል። ሳንድዊቹ ይሄ ይመስላል። በጣም ያምራል፣ በጣም ይጣፍጣል። ሰርታችሁ ሞክሩት። በጣም ቆንጆ ነው፣ ቀለል ያለ ነው። ከመጀመሪያ እስከ መጨረሻ ስለተከታተላችሁ ስላያችሁልኝ አመሰግናለሁ። Subscribe አድርጉኝ። በሌላ እስከምንገናኝ ሰላም ቆዩኝ።